ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለ2021 በሰላም አደረሰን። አዲሱ ዓመት የሰላም፣ የፍቅርና የጤና ዓመት ያድርግልን። በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ለነባሮች ደግሞ share፣ like፣ comment እያደረጋችሁ ቤተሰብ ለሆናችሁ ለምታበረታቱ ሰዎች በሙሉ ምስጋና ላቀርብ እወዳለሁ። እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ እንደምታዩት ቆንጆ የምግብ አሰራር ነው ይዘን የመጣነው። ወደ አሰራሩ እንሂድ። እንግዲህ የምንጀምረው frozen በነበረ በ wild እና raw የሆነ shrimp ነው። እሱን defrost ማድረግ አለብን የግድ። እንደዛ የማደርገው ቀዝቃዛ ውሃ ውስጥ ለ1 ለ2 ደቂቃ ዝም ብዬ soak አደርገዋለሁ። ከዛ ራሱ ቅርፊቱ እየተለያየ ይመጣልናል። ያኔ ቀስ አድርገን ከቅርፊቱን እናነሳዋለን። ጅራቱም ሳይቀር እናነሳዋለን ቀስ አድርገን። አንዳንድ shrimp ኦች በጀርባ ወይ በፊት ለፊቱ አንጀት እንደ ገመድ አይነት የሚጎተት አንጀት አላቸው። ይሄኛው ነጭ ነው፣ ነጭ አንጀት ነው ያለው፣ በደንብ አይታይም። ሆኖም ግን እንደዚህ አድርገን በቢላ ፈልቀቅ ስናደርገው ራሱ ይወጣል። ያው በምንበላበት ጊዜ ጥሩ እንትን የለውም አፋችን ውስጥና ሌሎቹ ጋር ግን በጀርባ በኩል ነው፣ ጥቁር ነው፣ በደንብ ይታያል። እንደዚህ አድርገን አንጀቱን ፍልቅቅ አድርገን እናወጣቸዋለን፣ በደንብ እናጸዳቸዋለን ማለት ነው። ጽድት አድርጌ ሎሚ አድርጌበት ቆንጆ አድርጌ አጥቤው እንደዚህ ሆኖ ደርሷል ማለት ነው። አሁን ያው ዝም ብዬ ፓስታ ከጎን ደግሞ ፓስታ እየቀቀልኩ ነው። በፓስታ ነው የምንመገበው ማለት ነው። ይሄንን የተጠቀምኩት spelt ፓስታ ነው። ለማንኛውም shrimp ኡን አጥቤ አዘጋጅቸዋለሁ። ሽንኩርት እናደርጋለን፣ በርበሬ እና parsley አለኝ፣ ነጭ ሽንኩርት። እዚህ ጋር pesto ነው ያለኝ፣ ቤት የሰራሁት pesto ነው። በ basil እና በ olive oil ነው የሰራሁት። ቃሪያ እና ሎሚ። Pesto ን ሰርቼ እንዳቀርብላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ፣ አዘጋጅቼ አቀርብላችኋለሁ። እዚህ ጋር ትንሽ avocado oil አደረግኩበት መጥበሻዬ ላይ። መጀመሪያ ሽንኩርቱን sauté እናደርገዋለን። ቁልት ቁልት አድርገን በደንብ brown እስኪሆንልን ድረስ እንሰራውና መጨረሻ ላይ ነው እንደ topping ነው ላዩ ላይ የማደርገው። በጣም ነው የሚጣፍጠው እንደዚህ sauté የተደረገ ሽንኩርት እንደዚህ እስኪሆንልን ድረስ እንዳያርብን በደንብ ማማሰል ይኖርብናል። ይሄው እንደዚህ ሲሆንልኝ አሁን ወደ ጎን አደረገውና እንዳልኳችሁ በኋላ ላይ የምንጨምረው ስለሆነ አሁን አይደለም የምንፈልገው። ይህንን process skip ማድረግ ትችላላችሁ፣ ግን በጣም ነው የሚጣፍጠው። በጣም መጨረሻ ላይ ስታደርጉት። እዛው መጥበሻ ላይ ትንሽዬ ዘይት አሁንም አደርግበትና ነጭ ሽንኩርቱን ቆንጆ አድርገን እናቁላለዋለን። ዘይት ብዙ ስላላደረግኩበት እንዳያርብኝ ነጭ ሽንኩርቴ ምንድን ነው ያደረግኩት፣ pesto ላይ ራሱ ዘይት ስለነበረው ያንኑ ትንሽ ቀንሼ እዚህ ላይ ያደረግኩበት። ያው ይሄ ፓስታ pesto ሲሆን ትንሽ ዘይታማ ነው። ሆኖም ግን ያው አንዳንዴ pesto ተብሎ ዘይት የሌለው pesto ስለሌለ ግን በጣም ነው የሚጣፍጠው። በጣም። ይሄ pesto cheese ም ምንም ነገር የለውም እና በጾም ጊዜም ይበላል፣ ችግር የለውም።
እንደዚህ ትንሽ ካቁላላሁት በኋላ ግማሽ የሻይ ማንኪያ የሚሆን በርበሬ ያደረኩበት። አያቃጥልም፣ ግን በጣም ቆንጆ የሆነ flavor ነው የሚሰጠውና ትንሽ ብታደርጉበት ይመረጣል። ለ color ኡም ቆንጆ ሆኖ ነው የሚወጣው። ይሄንም ትንሽ ለተወሰኑ ለ30 ሰከንድ እንደዚህ ትንሽ ከተብላላልኝ በኋላ ቂጡ መያዝ ሲጀምር ያኔ white wine vinegar አረግበታለሁ ትንሽ። እናንተ ያላችሁን ውሃም መሆን ይችላል። ውሃ ዝም ብላችሁ ጠብ ማድረግ ትችላላችሁ። ቂጡ እንዳይይዝብኝ በማለት ነው። ያው ጣዕሙም ደግሞ ቆንጆ flavor ስላለው ለዛም ነው ትንሽ ጠብ ያደረግኩበት። አሁን ቆንጆ ሆኖ ደርሶልናል፣ ተብላልቶልናል። ነጭ ሽንኩርታችን ቁልት ብሏል። Shrimp ኣችንን እናስተኛቸውና እንደዚህ አድርገን አንዱን 1 ደቂቃ የማይሞላው በአንዱ side 1 ደቂቃ፣ በአንዱ side 1 ደቂቃ እናደርገዋለን። ከ4 ደቂቃ በላይ መብሰል የለባቸውም። እንደዛ ከሆነ፣ በጣም ከበሰለ በጣም ከአፋችሁ ውስጥ ራሱ መታኘክ፣ አፋችን ውስጥ ራሱ ለመታኘክ በጣም የሚያስጠላ texture ነው የሚኖረው እና shrimp ኦች በጣም መብሰል የለባቸውም። ከ4 ደቂቃ በላይ መብሰል የለበትም። 1 ደቂቃ በአንዱ side አበሰልኩት። አሁን ደግሞ 1 ደቂቃ በአንዱ በኩል እናደርጉና በደንብ አድርገን ያው ከ4 ደቂቃ በላይ መብሰል የለበትም። እንደ ጅማት ነው የሚሆነው። በጣም ነው እንትኑ texture ኡ የሚያስጠላው shrimp በጣም ከበሰለ። ለመብሰል 4 ደቂቃ ለ shrimp በቂው ነው። ስናበስለው ደግሞ እሳቱን ቀንሰን በጣም ማቁላላት የለብንም። ምክንያቱም እንደዛ ከሆነ ቀስ ብሎ ነው የሚበስሉት፣ texture ኡም ጥሩ አይሆንም። High እንትናችንን ትንሽ ጨመር አድርገን እሳታችንን በደንብ አድርገን ማብሰል ይኖርብናል። ቶሎ ብስል የሚሉ ስጋዎች ስለሆኑ። ከዛ ቃሪያ አደረግኩበት፣ parsley ውን አደረግኩበት። አሁንም ለተወሰነ ሰከንድ ነው ዝም ብዬ የማቁላላው፣ እንዲብላላልኝ ብቻ ቃሪያውና parsley ው። Shrimp ኦች መድረሳቸውን የምናውቀው፣ እንደበሰሉ የምናውቀው ይሄ ዝርግት ያለው ኩምትር እያለ ወደ እንትን circle ይሆናሉና ያኔ በቃቸው ማለት ነው። ትንሽዬ pepper አደረግኩበት፣ black pepper። እንደምታያቸው አሁን shrimp ኦቹ circle እንትን እያደረጉ ነው፣ ምንድነው ኩርምት ብለው እንደ circle ሆነዋል። እና አሁን እንደዚህ በደንብ አርጌ እንትን ብየዋለው። ቃሪያውም parsley ውም ቆንጆ ነው ተብላልቶልኛል። ለ40 ሰከንድም አይሆንም ያማሰልኩት። ከዛ pesto ን እናደርግበታለን ማለት ነው። Pesto ን ካደረግኩኝ በኋላ አላቁላለውም። በቃ እሳቱ እንትን አድርጌው ጠፍቶ ይበቃዋል። ይሄኛው መብሰል የለበትም። Just አንድ ላይ እንዲብላላልኝ ነው እንጂ ያደረግኩት መብሰል የለበትም። በቃ አሁን አልቋል። ከዛ ትንሽዬ ሎሚ አደርግበታለሁ ላዩ ላይ። ይሄ shrimp raw ም ሆኖ pink ነው። ከተሰራም በኋላ pink ነው። አንዳንዶቹ raw ሆነው ወደ ጥቁር፣ ወደ gray አይነት color ናቸው። Cook ሲደረጉ pink ይሆናሉ። ይሄ ግን በተፈጥሮ pink የሆነ shrimp ነው። ትንሽ ጨው አደረግኩበት። አሁን የቀቀልነው spelt ፓስታ ደርሶልናል። እሱን አድርገን እንግዲህ mix እናደርገዋለን በጣም በደንብ።
ይሄ በጣም የሚጣፍጥ፣ እንዳያችሁት ደግሞ በጣም ቀላል፣ በጣም ነው የሚጣፍጠው። እኔ እያካበድኩም አይደለም፣ በጣም ነው የሚጣፍጠው። እዚህ ላይ ብሮኮሊ አድርጋችሁ፣ roast አድርጋችሁ ብሮኮሊ፣ የፈለጋችሁትን አትክልት መጨመር ትችላላችሁ። እንደዚህ ሆኖ ፓስታችን ደርሶልናል። በጣም ቆንጆ፣ በጣም ደግሞ ይጣፍጣል። ሰርታችሁ እንደምትሞክሩት እንግዲህ እርግጠኛ ነኝ። ከባድም አይደለም፣ እንዳያችሁት ቀላል ነው። አሁን ደግሞ ቅድም ያስቀመጥነውን ሽንኩርታችንን እናደርግበታለን። Sauté የተደረገውን ይሄንን part skip አታደርጉት፣ ደስ ይለኛል። በጣም ነው የሚጣፍጠው። እነዚህ ሁሉ flavor ኦች አንድ ላይ ሆነው በጣም የሚጣፍጥ spicy shrimp እና pesto አሰራር ነው። እንግዲህ እንደወደዳችሁት ተስፋ አድርጋለሁ። Comment አድርጋችሁ አስተያየታችሁን ብትሰጡ ደስ ይለኛል። በድጋሜ መልካም አዲስ ዓመት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።